በስተቀኝ ጎጃሜ ነው፣ በስተግራ ኦሮሞ ነው፣ መሀል ላይ ከፋ ነው። በዚህ አጋጣሚ ግን ቋንቋን እንደምችል ትምህርት ቢችል ኖሮ ማለት ነው ፕሮፌሰር።
ወታደርና ሙዚቃ።
አብዛኛውን ጊዜ በእግር አልሄድም፣ ተሸክሞኝ ነው። የውርሶ አንበሳ የጫካው ነብር፣ አዎ በላ።
አዎ።
ይሞታታል እንጂ አይሰጥም ድንበር።
አዎ።
ውጊያ ወይም ጦርነት ወደ ስድብ ቢቀየር ደስ ይለኛል። ትሞታለህ። Even ጓደኞችህን እንኳን የምትቀብርበትን ጊዜ አጥተህ ምትሮጥበት አለ። ምትሮጥበት ጊዜ ይመጣል። ከዛ ጭብጨባ ወዳለሁ ብዬ የለ፣ ጎበዝ ጎበዝ አለ። አልቀጠልኩልህም። ይኸው እዚህ ደረስኩ። Waama diggoona beetotine ebi no qannaye dabbachina'ot illa hanaach itto iibbota tuno qoodooch taanna tookki yagenoone. Kabajamtoota, egaa har'a keessummaa keessan gatiin ta'eef amma dhumaatitti waliin turra jechuudha. ክቡራትና ክቡራን ሎምዓንቲ ጋሻኹም ስለ ዝኾንኩም ኣብርና እንጽናሕ ክብል እየ። የቐንየለይ።
ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ከዚህ በፊት በአራት ቋንቋዎች ሰላምታ ያቀረበው ድምፃዊ ምትኩ በቀለ ይባላል። ምትኩ በቀለ ጥሩ የሙዚቃ ልምድ አለው። ብዙ አይነት የብሔረሰብ ሙዚቃዎችን ይጫወታል። ስለሱ ስለ ሙዚቃ ከሱ ጋር ቆይታ እናደርጋለን።
ሙዚቃ አጀማመሬ እንደ ማንኛውም የኢትዮጵያ ወጣት ያው ሰርግ ቤት፣ ሰርግ ቤት በተለይ እኔ በነበርኩበት ሰዓት ያላጋባሁት ሰው የለም እኛ ሰፈር ማለት ነው። ያው ያውቁታል። እና በዛ ነው የተጀመረ። አንተ እኮ አሪፍ ድምፅ አለህ ምናምን ምናምን ሲሉኝ ባሰብኝ። ይኸው እንግዲህ ከእናንተ ጋር ተገናኝቻለሁ።
እየባሰብን እኮ ነው።
እየባሰብኝ ነው። እየባሰብኝ ነው። ያው አጀማመሩ ከዛ ነው የተነሳ። ያው ከልጅነት ጀምሮ ዝም ብሎ ሰዎች ከሁለት በላይ ሰው ካየው እዘፍናለሁ። ይሄ ሲያጨበጭቡልኝ ደግሞ ደስ ይለኛል። በዛው እያለ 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 ሙዚቃን ፍለጋ ይሄው ብዙ ነገሮችን አሳልፌ እዚህ ደርሻለሁ እልሃለሁ። ተወልጄ ያደግኩት ቴፒ ትባላለች። ቴፒ መወለድ ራሱ አንዳንዴ ጥሩ ነገር አለው ብዬ አሁን ቋንቋ ቅድም ብዙ ቋንቋ ሳወራ ሰምተሃል። እዛ መወለዴም ነው ትልቅ አስተዋጽኦ አደረገ ብዬ የማስበው ማለት ነው። በስተቀኝ ጎጃሜ ነው፣ በስተግራ ኦሮሞ ነው፣ መሀል ላይ ከፋ ነው። እዛ ጋር ሸካ አለ። ምን በቃ ማትለምደው ነገር የለም። አንተ የመልመድ ፍላጎቱ ይኑርህ እንጂ እንዳሁኑ አልጠበበም። ዘር ለእህል ብቻ ነው የምናውቀው እዛን ሰዓት። ይሄኛው ምን ይሁን ምን ይሁን አብረን አናውቅም እንደዚህ አይነት ነገር። ከዛም የተነሳ ነው ጥሩ ልምድ ሰጥቶኛል ወይም ጥሩ አድርጎ አሳድጎኛል ብዬ አስባለሁ። የቴፒ ተወልዶ ማደጉ ለእኔ አሪፍ ነገር ፈጥሮልኛል ብዬ አስባለሁ።
ግን አሁን ቅድም ሰላም ባልካቸው ቋንቋዎች መጫወት ትችላለህ?
አዎ እችላለሁ። በተለይ አሁን አማርኛ፣ ከፍኛ፣ ኦሮምኛ አራቱንም ማነው ሶስቱን ይዤ ነው ያደግኩት። ከዛ ቀጥሎ ደግሞ ትግርኛ ያው ለተወሰነ ዓመት ትግራይ ነበርኩኝ፣ ወታደር ቤት ነበርኩ። በዚህ አጋጣሚ አንዷን ቋንቋ ደግሞ እዛ አከልኩኝ። ለሰላም አስከባሪም ወደ ውጭ ልኮኝ ነበረ። እዛም ኪስዋሂሊ ለመያዝ ሞክሬ ነበረ፣ ግን ስላልቆየሁኝ ተንን ጠፋች እና እንጂ ይዣት ነበረ፣ እሷን አታመልጠኝም ነበር። በዚህ አጋጣሚ ግን ቋንቋን እንደምችል ትምህርት ቢችል ኖሮ ማለት ነው ፕሮፌሰር።
አይ ጥሩ ነው። ያው እሱም ቢሆን ቀላል ነገር አይደለም። ከወታደር ጋር ስላነሳ ሰፋ አድርገህ ወታደርና ሙዚቃ እንዴት ነበር? አንተስ እዛ ሙዚቃን የምታሳልፈው ከጓደኞች ጋር? ሙዚቃ ለወታደርስ ምንድን ነው?
ሁሌ አሁን ምንህንም የምትገልጸው በሙዚቃ ነው። ወታደር ቤት በአብዛኛው እኔ እንዳጋጣሚ ሆኖ ውርሶ ጨረስኩኝ። ውርሶ ፓራ ኮማንዶ ከጨረስኩኝ በኋላ አዋሽ አርባ መካናይዝድ ነው የሰለጠንኩት። አብዛኛውን ጊዜ በእግር አልሄድም፣ ተሸክሞኝ ነው እና እንደ ፈረስ ላይ እንደተቀመጠ ሰው እንትን እየናጡኝ ነበር የምዘፍነው ማለት ነው፣ ትከሻ ላይ ሆኜ። አብዛኛው እንደዚህ አይነት ክስተቶች ነበሩና ምን ልል ፈልጌ ነው፣ ስፖርት ሰርተን ስንጨርስ 11 ሰዓት ላይ ወታደር እየዘፈነ ነው። ከስፖርት ሲመለስ እየዘፈነ ነው የሚመለሰውና ማዘፈንና የሆነ የምትቆዝም ሁላ ከሆነ በጣም ጥሩ አይሆንም፣ ጥሩ ስሜት አያመጣምና ያንን ለመርሳት እየተደሰትክ ወይም ጦሩን እያነሳሳህ፣ ጦሩን ለመልካም ነገር እያነሳሳህ ነው። ያ ደግሞ ለእኔ ያለኝን ነገር ለማሻሻል ጥሩ አጋጣሚዎችን ፈጥሮልኛል ብዬ አስባለሁ። እና ወታደርና ሙዚቃ አይለያይም። ዝም ብለህም ቁጭ ስትል ትዘፍናለህ። በድሮ አባባል ወታደር ስራ ከሚፈታ ልብሱን ቀዶ ይስፋ ይባላል። ነገር ይጎነጉናል ታውቃለህ። ከተቀመጠ ስለሚጎነጉን ያው ይሰራል፣ መስራት ነው ያለበት። ሲሰራ ደግሞ ዝም ብሎ ከተቀመጠም የሆነ ነገር ካደረገም በእንደዚሁ ተነስቼ ሞራል አወጣለሁ፣ ይቀበሉኛል። ሳይወድ ግዱን ሲዘፍን ይውላል ከኔ ጋር ማለት ነው።
እንቀበልህ ሆን እኛ አውጣና።
አዎ።
እሺ።
የውርሶ አንበሳ የጫካው ነብር አዎ በላ።
አዎ።
ይሞታታል እንጂ አይሰጥም ድንበር።
አዎ፣ እንትንም አለ አይደለ? በየእዙ እኮ የባንዶች አሉ አይደለ? አንተ በነበርክበት አካባቢ እንዴት ነበር?
እኔ በነበርኩበት ለዛ የታደልኩ አይደለም። ወቅቱም በጣም አስቸጋሪ ስለነበረ ታጭቼም ነበረ። ግን ወቅቱ ለዛ እንትን የሚጋብዝ አይደለም። በጣም የኢትዮ ኤርትራ ጦርነት ነው። ያው እንደምታውቁት ብዙ ወጣት ዝም ብሎ ፋይዳ ለሌለው ነገር መስዋዕት የከፈለበትም ሰዓት ነው። ያው የልጅነቱም ጊዜ ስላለ ይሄ ነው ብለን የምናቆም ነገር ስለሌለ ዝም ብለን እኛ መሮጣችንን ነው የምናየው። ኋላ ላይ ያለውን ነገር አናስብም። አሁን አሁን ላይ በጣም ያሳዝነኛል እነዛ የሞቱ ወይም ያለፉት ጓደኞቼ። እና ምን ልል ፈልጌ ነው፣ ውጊያ ወይም ጦርነት ወደ ስድብ ቢቀየር ደስ ይለኛል። ዝም ብሎ አሁን ሰው ሲያየው ቀላል ይመስላል። ከራባት አርገህ ቁጭ ብለህ ስታወራ ውጊያ በጣም ቀላል ነው። እንደዚህ መጽሐፍ እየገላለጥክ ስታወራ ውጊያ በጣም ቀላል ነው። የተለያየ ምሳሌዎችን እያነሳ ስታወራ ውጊያ ቀላል ነው። ስትገባበት ግን ህይወት ይጠይቃል፣ ብዙ ነገር ይጠይቃል። እና በተለይ ይሄ ስሜት የሚሰማኝ ለምን እንደሆነ ታውቃለህ? አሁን ሀገራችን ላይ የሚደረገው ነገር እያስጠላኝ ስለሆነ ነው። የሆነ ተሞካክረን እኒ እንደ አይነት ስሜት አለ፣ አይታችሁ ከሆነ ማለት ነው። በዚሁ አጋጣሚ ይህን ፕሮግራም የሚያዩ ሰዎች እንደ ጉልበተኛ ነን የሚሉ ሰዎች ሰከን ቢሉ ደስ ይለኛል። ውጊያ እህል እንደ መብላት አይቀልም፣ ወይም እንደዚህ ከራባት ለብሶ መድረክ ላይ ወጥቶ እንደ ማውራት አይቀልም። በጣም ብዙ ነገር ይጠይቃል። ይርባሃል፣ ይጠማሃል፣ ትደማለህ፣ ትቆስላለህ፣ ትሞታለህ። Even ጓደኞችህን እንኳን የምትቀብርበትን ጊዜ አጥተህ ምትሮጥበት አለ። ምትሮጥበት ጊዜ ይመጣል። ጓደኛህን የምትቀብርበት ጊዜ አጥተህ ስትሮጥ አንተ ወጥተሃል። ያ የሞተው ጓደኛህ ግን ከጭንቅላት ውስጥ አይጠፋም። እድሜ ልክን በተኛህ በተነሳህ ቁጥር አንተ አይደለም የገደልከው፣ ልብ አድርግ፣ ጠላትን የገደለው። መቅበር ስላልቻልክ ብቻ ሁል ጊዜ እየቆረቆሮህ ይኖራል። እና እንደው ስለ ኢትዮጵያ አምላክ እንዲህ አንዳንዴ እንዲህ ይቅርታ አድርጉልኝ ብቻ ብዙ ነገር ውስጥ ገባው ቢቀር ይሄ ፍቅሩ ነው። በቃ ከፋም ለማም በየትኛውም side ፍቅሩ ይጠቅመናል ብዬ ስለማስብ ነው ይሄን ማንሳት የፈለግኩትና ውጊያ በጣም ከባድ ነው እና ወደ ስድብ ቢቀየር በቃ ሰድቤህ መሮጥ ቢሆን።
የቃላት ጦርነት ማለት ነው።
አዎ በቃ እንደዛ ሆነን እንደዚቹ እንዳለን ተከባብረን መኖር ነው። ይሄ ብረት ማንሳቱ ለማንም አይበጅም ለማለት ፈልጌ ነው።
ይኸው እንግዲህ ይሄ የወታደር መልእክት ማለት ነው።
የወታደር መልእክት ነው።
እንደው በዛ ስላልተረጋጋ በአንድ ላይ አልነበርኩም ነው።
አዎ እድሉን አላገኘውም። እድሉን ያላገኘሁትም ምክንያቱ ይሄ ነው። ወደፊት ደግሞ ሄጄ ከገባውበት ቦታ ላይ በጣም ተለመድኩኝ። ክፍለ ጦሩ ላይ ወይም arrangement ነው የምሰራበት mechanized ብርጌድ ውስጥ ነው የምሰራው። 334 33ኛ ክፍለ ጦር ነው የምሰራው እና ተለመድኩ። ተለመድኩ ስል ይሄ በማነሳሳት፣ ጦሩን በማነሳሳት፣ የተለያዩ ድራማዎችን በመስራት፣ የተለያዩ ነገሮችን በመስራት ከተለመድኩ በኋላ ያለውበት ክፍል አመራሮች ደግሞ እኔ መልቀቅ አልፈለጉም እና በመሃሉ ባንድ የሚባለውን ነገር እያማረኝ ቀረ ማለት ነው። እና በቃ ከዛ ወጣው፣ በግል ጀመርኩኝ። ይኸው እንግዲህ ከእናንተ ጋር ተገናኝተናል። ከአሁን በኋላ ያንን ሁላ አካክሼ እሰራለሁ ብዬ አስባለሁ።
እዛ ሆነ ነው ወደ ሰላም አስከባሪ ሄድከው?
አዎ፣ እዛ ሆኜ ተመለመልኩኝ፣ ሄድኩ። ወደ ቡሩንዲ ነው የሄድነው። ለአንድ አመት ምናምን ቆየን። እዛው ያው የዘፈን እንትኔን ነው የምሰራው እኔ፣ ጦሩን ማነሳሳት ነው ዋናው ተግባሬ።
ከመጣም አልዋጋም ማለት ያህል አብሬን ያለሁት። እኔ ካለው ማንቀላፋት የለም፣ እኔ ካለው ጨዋታ ነው። ያው ጓደኞቼም አሉ ልክ አብረን እንትን የምንለው ሰዎች ማለት ነው። እና ደስ ይለኛል ያንን ነገር። አንደኛ ለሀገሬ የማረገው ነገር ነው፣ ወድጄው ነው የማረገው፣ ከበስተጀርባ ያለ ነገር ቢያስጠላም ማለት ነው። እና ለዛ ነው እድሉ ያልገጠመኝ።
እስካሁን ስንት ክሊፖች ሰራ? በጣም ብዙ።
አረ ብዙ ናቸው።
ስንት? እንደው ስማቸውንም ብትነግረን፣ ዩቲዩብ ላይ በደንብ ስላሉ።
ዩቲዩብ ላይ አለ። ዩቲዩብ ላይ ምትኩ በቀለ ብለህ፣ ምትኩ በቀለ ቸውሲ ብለህ ከገባ አለ። አረ ከፍኛ ብዙ ነው። ቁጥራቸውን ወደ 10 ምናምን ናቸው። አሁን በውል አላቃቸውም። እና የዛሬ 6፣ 7፣ 8 ዓመት ላይ ክሊፕ አለኝ። ለመጀመሪያ by the way ዘፈን ሲጀምር አማርኛ ነው የጀመርኩት። አማርኛ ከጀመርኩኝ በኋላ ቴሌቪዥን ሳይ ከፍኛ ወይም እኛ አካባቢ አንድም ዘፈን ላይምና የሆነ ጓደኛ ያለ ኤልያስ ጌታቸው ይባላል። ይሄ ደስ ብሎኛል ያየሁሽ ለት ያለት ማታ የሚለውን አብረን የሰራ ነው ልጅ፣ ሰው ስለሌለ በቃ እስኪ ለምን አንድ ከፍኛ አንሞክርም በሚል ዝም ብዬ featuring ገባ ማለት ነው። ከዛ ጭብጨባ ወዳለሁ ብዬ የለ ጎበዝ ጎበዝ አለ። አልቀጠልኩልህም፣ ይሄው እዚህ ደረስኩ። እና አሁን ደግሞ የከፋ እዛኔ ከፍኛ የሚባል ነገር በቴሌቪዥን የለም። አራት ነው ሁለት ሚዲያ ብቻ መሰለኝ ያለው፣ ኢቲቪ እና ብቻ የሆነ
ክሊፕ ነው ሚዲያ?
አይ ሚዲያም አራት ብቻ ነበሩ እዛኔ የኔ ክሊፑን ስንሰራ ማለት ነው።
Okay።
በዛን ሰዓት ሚዲያውም አሪፍ ወደደ፣ ተለቀቀ ምናምን፣ የከፋ ህዝብም ወደደው። ለካ እችላለሁ እንደዚህ ማስደሰት ከቻልኩማ።
ከዛ በፊት ግን ብዙ የከፈኛ ሙዚቃዎች ብዙ የለም።
ዘፈኖች አሉ፣ ግን በክሊፕ ደረጃ የለም።
በክሊፕ ደረጃ
በክሊፕ ደረጃ የለም። በክሊፕ ደረጃ ሲታይ ደስ አለኝ። አንደኛ መንገድ መቅደዴ በቃ ከዛም በኋላ አሁን አይታችሁ ከሆነ ብዙ ከፍኛዎች፣ ብዙ ቤንች፣ እዛው አካባቢ ያሉ ሸካ ምናምን ብዙ ነገሮች መጥተዋል። ኤኬ ቤታ አይሆ ቤታ ቤታ ሄነኬ ቤታ የሮ ኔኖሞ ቤታ ቤታ ሄነኬ ቤታ ከፊዮ ሞታች ቤታ ታ ኤኬ ቤታ ሸኪዮ ሞታች ቤታ ቦዶኒ ወዲቲ ባኮ ጉሬ ሚሽኮ ክቺዬ ጎንዶና የቻቲ ቄሎ ሀጀሜኖና ሽጢሄ ቤታ ሺኖኬ እንታከፊኔ ሺቺ በላ አሄኒ ኮተቤ ጉቤቻዬ ኩፐ በላ ቲቴ ተሙሎ ከፊዋና ቲቴ ተሙሎ የሸኪዋና ቲቴ ተሙሎ ቦንጊዋና የሮዶ ኤኻሚ በሬዋና።
በጣም ያምራል። በጣም የሚያምር ድምጽ ነው። ስለ ጭብጨባ ስለምትወድ አይደለም ያጨበጨብ ነው፣ የምር ተመስጠን ነው ያጨበጨብ ነው። እሺ። ብዙ ጊዜ የክፍለ ሀገር አድማጮች የተለዩ ናቸው። በየትኛውም ቋንቋ የራሳቸው ይሄ እዚህ ከተማ ውስጥ ወይም ደግሞ ሚዲያዎቹ የሚያውቁት ሌላ ዘፈን ይሆናል። እዛ ደግሞ የክፍለ ሀገር አካባቢ ያሉ ሰዎች ደግሞ የሚሰሟቸው ለብቻ የራሳቸው ሙዚቃዎች አሉ። ከዛ አንጻር ይመስለኛል መስፍን
ይሄ በደንብ ቅድም ባልኩ በአራቱ ሚዲያ አስራ በጣም የነቀነቀ ስራ ነው። በጣም ነበረ የሚታየው።
በነገራችን ላይ መቴ ምን መሰለህ፣ አሁን ለምሳሌ የደቡብ ሙዚቃ ሲታሰብ የወላይታ ምናምን ነው የሚታሰበው እና አሁን እንደዚህ የምትላቸው ሙዚቃዎች ብዙም አይደሉም እና በርካታ ብሔር ነው ያላት ኢትዮጵያ።
ትክክል።
አሁን አንተ ያልካቸው እንትኖች ብዙም ያልተነኩ ናቸው። ሙዚቃ ብዙ ሀብት እንዳለ ነው የሚያሳየው።
አይ ለመጀመሪያ ጊዜ በቃ ይሄ መንገድ የከፈተልኝ ማለት still እስካሁን በማረጋቸው ነገሮች ላይ ጥሩ መንገድ እንዳይ ያደረገኝ ዘፈን ነው። አሪፍ ተቀባይነትም ያገኘ ዘፈን ነው ይሄኛው ዘፈን ማለት ነው። ጥሩ ነው የነበረው።
ቅድም ጣሴ ሲል ነበር። አንድ ደግሞ ምንድነው ቋንቋ የሌለው እንደዚሁ ሰርታል።
ቋንቋ የሌለው ሩንጋራ አፍሪካ ይላል።
ሩንጋራ።
አሁን ቅርብ ጊዜ ነው እሱ፣ አሁን አመት ራሱ አይሞላውም። እሱን ለምን ሰራው መሰለ? ይሄ ቅድም እንዳልኩህ የኔ ቋንቋ ነው የሚበልጠው፣ የኔ ነው የሚበልጠው፣ የኔ ነው እንደዚህ፣ የኔ ነው እንደዚህ የሚሉ ሰዎች አሉ አሉ አሉ፣ እንግዲህ ስላሉ ነው። ለእንደዚህ አይነት ለማያስተውሉ ሰዎች ይሄም ቋንቋ ማለት እኮ ምንም ማለት አይደለም። ይሄ ነው ለማለት ያክል ምን ለማለት ፈልጌ መሰለህ፣ የኔን ቋንቋ ካላከበርክ ያንተን ቋንቋ አላከብርልህም። የፈለገ ሚሊዮን ትሆናለች። በቃ ለማበላሸት ደግሞ አንድ ሰው በቂ ነው። ሀሳቤ ገብቷል። የኔን በቃ ትንሽም ይሁን ምን ሲሆን ሰው ክብር ከፈለገ ሲጀምር ትንሹንም ሰውዬ ማክበር መቻል አለበት። በቃ እኔ ነኝ ሲጀመር እኔ ነኝ ትልቅ የሚል ሰው ምንጊዜም አይታችኋል፣ ትንሽ ነው። እኔ ነኝ ትልቅ አትልም። ሰው እሱ ትልቅ ነው፣ እሱ የተከበረ ሰው ነው፣ እሱ እኮ እንደዚህ አይነት personality ያለው ነው ትባላለህ እንጂ የሆነ ጊዜ ላይ አይታችሁ ከሆነ ኢትዮጵያ ለመጥፎ ድባብ የሆነ በቃ የኔ ነው የኔ ነው እንደዚህ በቃ እኔ ነኝ አደገኛ እንደዚህ አይነት ነገር ሲጀመር አይ ቋንቋማ ከሆነ እኮ ዝም ብሎም እኮ እንደዚህም ቋንቋ መሆን ይችላል የሚለውን ነው የሰራሁትና።
እኔ ራሱ ምት ይሄኛው ምን ብሔረሰብ ነው አልኩት።
ደስ ብሎኛል። እንዴት መሰለ፣ ሩንጋራ አፍሪካ ማለት እንዳልኩ ሳይሆን አፍሪካ እወድሻለሁ ነው። በቃ አሁን ይዘዋል። ሩንጋራ አፍሪካ፣ አፍሪካ እወድሻለሁ፣ አለቀ። Love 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 ማራቲ ሳራቶ ሳራቶ love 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 በቃ አፍሪካ እወድሻለሁ እወድሽ love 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 ማራቲ ሳራቶ ሳራቶ አለቀ። እወድሻለሁ እወድሻለሁ ብንለው ቋንቋ አይደል? አሁን ቋንቋ የሚያጣላ ሆኖ ነው። ድሮ ለምን አልተጣሉበት? ሀሳቤ ገብቶሃል አይደለ? ምንም የሚያጣላ ነገር የለንም። ይሄኛው ማንም ማንንም አይበልጥም፣ እኩል ነው። ደግሞ ካልተከባበርን መጥፎ ነው። ይሄ የኔ ሀሳብ ነው። ለምን መሰለ፣ ካልተከባበርን ልክ አሁን ቅድም እንዳልኩህ ወደ ምንፈራው ነገር ከገባን ሰው በጣም ቀላል እኮ ነው። ሰው መግደል እንዲህ ደረቱን ገልብጦ የሚመጣ ሰው መግደል እኮ በጣም ቀላል። አንድ አይጥ መግደል ነው ግን የሚከብደው በምድር ላይ። ሞክር እስኪ አይጥ አሁን አንድ በኢትዮጵያ ላይ የሆነ አይጥ ገድለህ አታመጣም። ሰው ፈልጋ አትገል፣ ደረቱን ገልብጦ ነው የሚመጣ ማለት እኮ ነው። ምን ችግር አለ? ይኸው ሰው መግደል እኮ በጣም እንደ ቀላል እኮ እንደ ሰው መግደል ቀላል ነገር ሀሳብ ይወጣል። አይጥ ግን አትገልም። በጣም ቀላሉ በምድር ላይ ሰው መግደል ነው። እንደዚህ አድርገን እኮ ልቅ ነው የምንለው፣ ባዶ ነው የሚሆነው እኮ መሬቱ ከጀመር ነው ማለት ነው። ለዚህ ነው እኔ የቋንቋ ነገር ሲነሳ በጣም እፈራለሁ። የሃይማኖት ነገር ሲነሳ በጣም ነው የሚያስፈራኝ። እንደዚህ ያለ መከባበሩ ነገር እንሞካከር አይነት ነገር ሲነሳ በጣም ይደብረኛል። ለምን በልጅነት እድሜ አይቼ ያለፍኩትም ነገር ነው፣ አድርጌዋለሁም። ገርሞኝ አይደለም፣ ግን የሚመጣው ኋላ ለሚመጣው ነገር በጣም አጸያፊ ስለሆነ ነው ይሄኛውን ነገር ሁሌ አይምሮዬ ላይ እንደ ማስታወሻ ይቀመጥ። ቢታይም ባይታይም ጉዳይ አይደለም። ማስታወሻ ለእኔ አይምሮዬን የሚያስጨንቅ ነገር ከውስጤ ሲወጣ እንደ ማስታወሻ ዝም ብዬ ሳስቀምጠው ደስ ይለኛል። ፒክስል መልቲሚዲያ ላይ ገብቶ ሩንጋር አፍሪካ ምትኩ በቀለ ቸውሲ ብሎ ሁሉም ሰው ማየት ይችላል። ቪዲዮም ደስ ይላል።
እኛም እንጋብዛለን፣ ትንሽ እንጋብዛለን ለተመልካቾቻችን።
Thank you።
እንትኑም ጥሩ ነው፣ የሙዚቃ ቅንብሩም የሆነ ቆንጆ sound አለው።
ቆንጆ sound ነው።
ክሊፑ አሪፍ ነው።
ተቃንትኑም አለ፣ የመልስ ምቱም አለኝ። እንደገና ቋንቋም ከሆነ በቅሎ አባትሽ ማነው ብለው ቢጠይቋት ያጎቷን ስም ጠራች፣ የአባቷ ስም ቀፏት። ልቧን ቢያውቀው እንጂ በአባት ክብር እልፍ ነው። ማናለ እንደ በቅሎ የከበረ በአባት እንደ አባይ ያደለው ያደለው ገብቶሃል። አባይ ይሄን የመሰለ አባት እያለው አገር እያለው ሲዞር ነው የነበረ። በቅሎን ደግሞ አስባት። በቅሎ አባትሽ ማን ነው ሲል አጎቴ ፈረስ ነው ያለችው። አባቷ ማን ነው?
አህያ።
አህያ ነው። መጥራት አልፈለገችም እና የመልስ ምትም ስላለው እሱንም ሆፕ ላይ ገብቶ ማየት ይችላሉ። ጋብዣለሁ።
በጣም አሪፍ።
ኢትዮጵያዊ አይወድም ነው የሚለው ርዕሱ። ማየት ይችላሉ ገብቶ ሆፕ ላይ ማለት ነው።
ሌላ አሁን ለምሳሌ እንደዚህ አይነት ነገሮች ቋንቋ አለ። አንተ ብዙ ቋንቋዎች ነው የምታውቀው፣ አማርኛንም ጨምሮ አሁን ያልካቸውን አለ። ግን አሁን ቋንቋ የለውም ካልክ፣ አሁን የዘፈንከውን ዘፈን ቋንቋ የለውም ካልክ እንዴት ሰው ጋር ተደራሽ ይሆናል? እንዴት ሰው ይረዳዋል? ቋንቋ ከሌለው?
አይ በሙዚቃ ማለት ነው። በሚገርምህ በጣም ነው ሲጨፍሩ ታይቻለሁ። አገር ቤትም ወይኔ እኔ ያሰብኩትን ብታስቡ ኖሮ አጨፍሩበትም እያልኩ ነበረ። እኔም ያው ውሃ ወድ የለ ገብቼ ሳይ እየተጨፈረበት ነበረ። በቃ ይሄ ነው ሰው ተቀብሎ ላብ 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 ማራት ይሳራቶ ሳር ኢቱል ማሰኔ ባፖዩ ማፖሩል ፖሩ ዋሽከና ሚፎም ዮ ሰላም ሚፎም አያሆ ሆቢል ጋንዲ ማፋንዱ ለዛይ ጸረረንጎ። ልጄ አሁን እኩል ትዘፍናለች ከኔ ጋር ማለት ነው። ምን ታውቃለች?
አይ፣ እዚህ ላይ መስፍን ይሄ አላውቅም። የሱ የአንተን መልስ ካልወሰድኩብን የሚመስለኝ ደግሞ ሙዚቃ የዓለም ቋንቋ ነው የሚባለው። የሌላ ሀገር ሙዚቃ እኮ እኛ እንሰማለን፣ ቋንቋውን አናውቀውም፣ ግን melody ውን እንሰማለን፣ rhythm ኡን አሁን ሲለው አያምርም? እኔ አላውቀውም።
እሱን ነው አሁን ሰው ይዘፍነው ይሆን ወይስ ይሰማው ይሆን ብዬ እያሰብኩ ነው የሰራሁት። ገብቶሃል? ሰምቶ ከወደዱትና ከዘፈኑት በቃ ይሄ ነው ቋንቋ። ምንም
መልእክት ግን አልደረሰም እኮ።
መልእክት የለውም፣ ምንም የለውም። አባከና ምንም ነገር የለውም እያልኩ አይደለም።
አይ ሲጠይቁ እንደኔ ምን ብሔረሰብ ነው ብዬ ስጠይቀው
ምን ብሔረሰብ ነው ስሉ አሁን ለሚዲያ ስለሆነ ነው የማወራው እንጂ ማሊ ነው። ባለፈው ያው ለውድድር ደቡብ ኢትዮጵያ ሙዚቀኞች ማህበር ናይጄሪያ ሄደን የለ፣ አጋጣሚ ሆኖ ደግሞ አሸንፈን የመጣውና በቃ እዛው አንድ እንትን ደስ የሚል ነገር አግኝቼ ያው ግጥም ይዤ መጣው። የማሊ ቋንቋ ነው አካሄዱም፣ ዘፈኑ ማሊ ነው የሚመስለውና የማሊ ነው ብዬ ነው ሸመጠጥኩኝ። ከዛ አሁን ግን እናንተ መሸምጠጥ ስለማልችል
ግን ምንም ትርጉም የለውም።
ምንም ትርጉም የለውም።
በጣም sound ኡ ግን ወደ ማሊ ስሜት
Sound ኡ ወደ ማሊ ነው። ዋናው ነገር ለዚህኛው አሁን እኔ ለፈለግኩት ነገር እንደ ማስታወሻ እንዲቀመጥ ስለፈለግኩ ይሄን ባየው ሰዓት ሰው ዘፈኑ አሪፍ ይሁን፣ melody ው አሪፍ ከሆነ፣ ቅንብሩ አሪፍ ከሆነ ቋንቋ አይኑረው፣ አየው የሚያስታውሰው ያንን ነገር ነው።
በጣም አሪፍ።
እንደ ማስታወሻ አስቀመጥኩ ማለት ነው፣ ለግሌ ማለት ነው። ለሚያየውም ሰው ልክ ያንን ዘፈን ሲያይ አይምሮ ውስጥ የሚመጣ ነገር ይኖራል ብዬ አስባለሁ። እንደ የሆነ ሙዚቃ መልእክት አለው ወይም ሙዚቃ አቅም አለው ካል በእንደዚህ አይነትም ነገር እስቲ መሞከር አለብኝ ብዬ ስላሰብኩ ነው።
ካነሳው አይቀር የደቡብ ሙዚቀኞች ማህበር አባል ነህ?
አዎ።
በጣም ምርጥ ስብስብ ነው። ባለፈው የሄዳችሁ ጊዜ ምን ዋንጫ ነው ይዛችሁ የመጣችሁ?
አዎ፣ ዋንጫ ነው ይዘን የመጣ ነው።
አንደኛ ነው። ውድድር ነው ወይስ?
ውድድር ነው። 54 የአፍሪካ ሀገሮች የተወዳደሩበት ነው።
አንደኛ ወጣችሁ?
አንደኛ ነው የወጣ ነው። አንደኛ የወጣንበት ደግሞ እሱን ነገር ማውራት እፈልጋለሁ።
አውራ፣ ደስ ይለናል።
አንደኛ የወጣንበት ዋና ምክንያት ምኑ መሰለ? ሁሉም ኢትዮጵያ ኢትዮጵያ ሲባል የኢትዮጵያ ምሳሌ ያው ታውቁታላችኋል። ደግሞ ኢትዮጵያ የምትታወቅበት ምናምን በቃ ሁሉም ሰው እዚህ ግባ አላለንም። በቃ ዝም ብሎ ነው ያዩን። እኛም እነሱ የሚያደርጉትን ነው ስንከታተል የነበረው። ወደ 39 አካባቢ ነን። ከዛም በኋላ ማሲንቆ፣ ክራር፣ ዋሽንት፣ bass ክራር፣ እንደዚህ ክራር ነው የያዝነው። ልክ የሀገራችን እንደዚሁ እኛ የምንጫወትበትም ማለት ነው። እነሱ የያዙትን እኔ እግዚአብሔር ምስክሬ ነው፣ የ keyboard ኡን ስም አላቅም፣ አይቼ አላቅም። አሁን ከነዚህ ጋር ነው የምንወዳደር። አይ እንኳንም እዚህ ደረስን እንጂ ብንሸነፍ ባንሸነፍ ምናምን አይነት ስሜት ውስጥ ነኝ። ግን ልክ ፕሮግራሙ ሊጀመር አካባቢ ሁላችንም የሀገር ባህል ጥበባችን ልብሱን ለብሰን ወጣን። ክራር፣ ማሲንቆ ምናምን ምናምን ከኋላ ተደረደረ። ከኛ ከኢትዮጵያ ውጪ ሁሉም ዘመናዊ እቃ ነው የያዘው። ሁሉም ዘመናዊ መሳሪያ ነው የያዘው። ሲታይ የኛ ብቻ ነው የተለየች። ሳይወድ የግድ ያው ወደኛ መጡ። ሁሉም መጮህ ጀመሩ። ባህል የሀገር ባህል ነው ለብሰን የወጣ ነው። ስንታይ ሌላ ድባብ ፈጠረ ማለት ነው። በዛ ምክንያት በቃ ምንም ማድረግ አይቻልም። ደግሞ ጀት ጀት የሆኑ ልጆች ነው አብረን የነበር ነው። እኔም እግዚአብሔር ይመስገን የአንበሳው ድርሻ ነው የነበረኝ። አሪፍ አድርገን ሰርተን ወጣ።
ደግሞ የደቡብ ሙዚቀኞች ማህበር
ሰርተን ስንወጣ commentator ኡ እስከሚያልቅ ድረስ ልክ እንደ ኢትዮጵያ እያለ ነው 54ቱን ሲያወዳድር የነበረው። ከዛም በኋላ እኛ ትተን ወጥተናል። Commentator ኡ እዛ ጋር ሆኖ ኢትዮጵያ እንደዚህ ምናምን በቅኝ ግዛት ያልተገዛች ሀገር ምናምን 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 ተጽዕኖ ፈጠረ። ዋንጫ ወሰድን። Even ከናይጄሪያን ማሸነፍ አልነበረብንም፣ እነሱንም አሸነፍን። ከዛ ሲነጋ ምን ያደርጉናል? ኳስ አወዳደሩን።
ጉድ መጣ ትላለህ።
ኳስ ሲያወዳድሩን ታውቃለህ፣ ትንሽዬ ከሮጥን ምን ምን እንደሚገጥመን አልነግራችሁም። እና እነሱ ደግሞ አሪፍ ናቸው። ከዛ በቃ እርዳን ብለን ገባን። ዝም ብለን 9-9 ነው ምናምን ዝም ብሎ ለማሸነፍ ያክል ማለት ነው። ከዛ ገባን ተጫወት።
እሺ።
እኔ የኳስ ቴክኒክ የለኝም። ኳሱን ከሳትኩ ግን እግር አለ ኳሱን ብስትም እግር አልስትም። ግባ ሂድ፣ ይሄኛውም ዝም ብለን ኳስ ማበላሸት ጀመረ። የተወሰኑ ደግሞ ቴክኒክ ያላቸው ልጆች አሉ። 3-0 ምናምን እየመሩ እንደዛ እያበላሸን አንድ ሁለት እኩል ሆንን። እሱንም እውነት ነው ወይስ እንዴት ነው ጉዳይ? ሶስት ከተን ነው በቃ ምናምን ተባለ። በጨዋታ ምናምን ያው እነሱ ዋንጫውን ወሰዱት። እኛም ተሳታፊ ተብሎ አሁን አስበዋል። በዘፈን ስለተሸነፉ ምንም በማይመለከተን አስገብቶ 90 ደቂቃ ምስኪን ሰው ማሯሯጥ ምን ምንም ያልገባኝ ነገር በቃ እንደዛ አድርገን ሁለተኛ ወጥተን በኳሱም ሁለተኛ ወጥተን መጣን እልሃለሁ።
እነማን እነማን ነበራችሁ ግን?
ይሄር ነው ደቡብ ኢትዮጵያ ሙዚቀኞች ማህበር እነ ወንዴ ኮንታ፣ እነ ምስክር ምንዳዬ፣ ካሙዙ ራሱ ነበረ። ብዙ ነን። ስማቸውን በውል አልያዝኩም። ብቻ ወደ 39 ነን ይሄር ነው ማለት ነው። ወደ 39 ነን።
ተሙ ነበረበት።
አዎ የተሙ ልጆች የተሙ እንዳለ ደግሞ choreography ውን ተሙ በሚገርም አድርጎ ነው የሰራው። ተወዛዋዦችም አሉ። ሲጀምር አፋር የሰው በቃ ኢትዮጵያ የሰው ዘር መገኛ ከሚለው ነው የሚጀምረው። ከዛ ጀምሮ ዓለም የት እንደደረሰች ሁላ ነው የሚያሳየው። ተሙ ደግሞ ያው ታውቃላችሁ በጣም ጥሩ አይምሮ ያለው ጥሩ ለሀገሩ አሳቢ ልጅ ነው እና በጣም በሚገርም ሁኔታ ብሔር ብሔረሰቦችን ቀንጨብ አድርገን በተወሰነ 31 ደቂቃ መሰለኝ እሷን ተረክ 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 ልክ እንደ ቪዲዮ እንደሚታየው በለው እንደ ቪዲዮ እየዘለልክ መታየት ደግሞ ትንሽ ይከብዳል። ብቻ እግዚአብሔር ይመስገን እንደዛም ሆኖ ጥሩ ስም አስመዝግበን መጣን እና ያለው ድባብ ደስ ይል ነበር።
አዎ እኔም ሰምቻለሁ በሰዓቱ ሙዚቀኞቹ ያው የኛም እነ ብሩኬ እነ ዘላለም
እነ ዘላለም ትክክል
እነሱ ናቸው። እዚሁ ላይ ግን አሁን ምን እንዴት ምን እየሰራችሁ ነው? ማህበሩ ብዙ እዛ አካባቢ ደቡብ አካባቢ ጥሩ እንቅስቃሴ እንደሚያደርግ እንሰማለን። አሁን ላይ እንዴት ናችሁ? ደህና ናችሁ?
አሁን ላይ ትንሽ የመቀዝቀዝ ሁኔታ አለ። ትንሽ አሁን ይሄ ያለው ኮሮናም ከመጣ በኋላ በፊት ስንጀምር አካባቢ ነው። አሁን ስንጀምር አካባቢ ያለው ድባብ ቢቀጥልና የሆነ ኮሮና በመሀል ላይ መጥቶ ባያጠፋው ደስ ይል ነበረ። አሁን መሀል ላይ ይሄኛው ከመጣ በኋላ ትንሽ ቀዝቀዝ ብሏል። ከኮሮና ለኮሮና ከሰራም በኋላ ስራ ሰርተን አናቅም፣ ተገናኝተንም አውርተን አናቅም።
ለአባይ ሰርታችኋል።
አባይ ዋሴ ዋሴ አሁን በቃ ደስ የሚል አንድ ጥሩ አሻራችንን ያስቀመጥንበት ስራ ነው። ደስ ይላል። አሁን እዛኔ የነበረው ሁሉም ሳይሰለቸው ነው በቃ ሲጣጣር የነበረው። ደግሞ በዛ ላይ አሁን እንደዚህ ሀገራዊ ጉዳይ የሚፈልጉ ሰዎች አሉ። ለምሳሌ ስማቸውን ባላቅ በተለይ እነዚህ ደውሮ አካባቢ ያሉ አስተዳደሮች በጣም በዚህ አጋጣሚ ላመሰግናቸው ፈልጋለሁ። በየትኛውም ጊዜ ይቀያየሩ፣ እውነቴን ነው የምለው። በየትኛውም ጊዜ ይቀየሩ፣ ደውሮ አካባቢ ያሉት አመራሮች በቃ በሀገር ላይ ያላቸው ስሜት ደስ ይላል። በጣም ጥሩ አስተሳሰብ ነው ያላቸው። በነሱም ብርታት ነው እሱን ስራ ትልቁ credit ሊሰጣቸው ይገባል ብዬ አስባለሁ። ደውሮ ዞን በጣም ተባብሮናል። እዛ ድረስ ሄደን ያለውን ወጪ ሸፍኖ ምናምን ብሎ የሰራነውን በእነሱ ኃይል ነው። ልጆቹ እንደ ተሰባስበን ገና ስራ እየጀመርን ስለሆነ ያለው የመታከት ነገር የለም። ሁሉም በርትቶ ነው ሲሰራ የነበረው። ለዛም ነው ደግሞ ያማረም ስራ ሆነ ብዬ ማስበው ሁሉም በፍላጎት ስለሰራው ነው።
አሁን አንተ ምን ላይ ነው ያለኸው? ምን እየሰራህ ነው?
እኔ ያው እንግዲህ ጥሩ step ላይ ነበርኩኝ። ያው ይሄ ኮሮና ትንሽ ሁላችንንም እጅ አስነስቶናል። ከዚህ በኋላ በጣም የሚገርም አሪፍ ነጠላ ዜማ ይዤ እመጣለሁ ብዬ አስባለሁ። አልበም አይታሰብም፣ ያው ታውቃላችሁ። ከዛም በኋላ ይታሰባል።
ኧረ ይታሰባል፣
አሁን ነው የምልህ፣ አሁን ነው የምልህ። አይ የእውነት ለመናገር የመጀመሪያ አልበሜን ሳወጣ በጣም ስለተጨነኩኝ ትንሽ በእኔ ደረጃ የሚታሰብ ነገር አይደለም እና ለዛ ነው አልበምን የምፈራው። ግን የሚገራርም ነጠላዎችን ይዤ እመጣለሁ። እንደውም ካልክ እውቀቱ ኖሮኝ አይደለም፣ እኔ እግዚአብሔር ከሰጠኝ ጸጋ 15% በሙዚቃ ደረጃ ለሀገሬ ሰርቻለሁ ብዬ አላስብም። 15% በድፍረት ነው የምናገረው። በጣም ብዙ ነገር መስራት እችላለሁ። በጣም በፈለግኩት ነገር እንደፈለግኩ አድርጌ መስራት እችላለሁ። ያው ሁሉም ጊዜ አለው የሚባል ነገር አለ አይደለ? ወቅቱ ሲደርስ ሁሉም ነገር እየሆነ ይሆናል። አሁንም የአቅሜን እየጣርኩ ነው፣ አልተኛውም። በሚገርም ሁኔታ idea ውን አልናገርም። በሚገርም ነገር
እንዳታስወስደው።
ብቻ በሆነ ነገር በአሪፍ ነገር ሁለት ያሰብኳቸው ነገሮች አሉ። በዛ የኢትዮጵያን ሕዝብ የሚያስደስት ነገር ይዤ እመጣለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ።
በጣም አሪፍ፣ እግዚአብሔር ይርዳ።
እንጠብቃለን እኛ።
ፈንድቃ ነው፣ ፈንድቃ አርብ አርብ
ፈንድቃ እሰራለሁ። ፈንድቃ እሰራለሁ። ለብዙ ጊዜ ነው። በቃ መድረክ እኔ አዲስ አበባ ገብቼ የማውቀው ፈንድቃ ነው። ፈንድቃ ስሰራ ፈንድቃ ሰላምን ይሰጣል። አሁን እኔ እንግዲህ ሌላ ቢሮ የለኝም እና የምተዳደረው በዚችው በሙዚቃ ነው። ከፈለግኩኝ የሆነ መድረክ አዘጋጅና ወደ ሆነ ከፋ ሄዳለሁ። ከዛ የሆነ ነገር ሰራለሁ። ከዛ ነጠላ ዜማ እንደዚህ እያልኩ ነው የምኖረውና እጠራለሁ። ተጠርቼ ምንኛ ከፋ ውስጥ የሚደረጉ ትላልቅ ፕሮግራሞች ካሉ ይጠሩኛል። እግዚአብሔር ያክብራቸው። ስጠራ ፈንድቃ አይጫነኝም። 10 ቀንም እንዲቆይ የፈለገ አንድ ዓመትም ቆይቼ ስመጣ ሐሙስ ግን ተደውሎ ይነገረኛል። ያ ስለማያስጨንቀኝ ቤቱ ደስ ብሎኝ ነው የምሰራው። ምክንያቱም ከሳምንት እስከ ሳምንት ክለብ የሚሰራ ሰው ምን አይነት ነገር ይኖረዋል የሚለውን ነገር ለእናንተም አዲስ አበባ በቃ ሁሉም የሰው ዘፈን በማጥናት ነው ጊዜ የሚያልፈው። ደግሞ በቃ የተሰራ ስራ ላይ ነው ትኩረት የምታደርገው እንጂ አንተ የመፍጠር እድልህን ስለሚገል በአብዛኛው ይቅርታ አድርጉልኝ፣ እኔ ክለብ መስራት በጣም እንትኔ ይሄ በቃ አልፈልግም። ግን እንደዚህ አይነት ቀለል ያለ ነገር ማይጫነኝ ነገር ካለ ደስ ይለኛል። ደስ ብሎኝ ነው የምሰራው። አሁን ፈንድቃ ስሰራ ገንዘቡ አርክቶኝ አይደለም። ገንዘቡ አርክቶኝ ሳይሆን ጫና መልአኩ ወጣ ሄድክ ገባህ ምንም ስለማይመስለው ያ ነገር በጣም ያስደስተኝ። እኔ ብከፍለው ደስ ይለኛል። እንደውም ሀሳቤ ገብቷል። እኔ ብከፍለው ደስ ይለኛል። ያ ነገር አስደስቶኝ ነው የምሰራው። ለዛ ብዙም ጫና የለውም። ያ ደስ ስለሚለኝ ፈንድቃ ነው የምሰራው። ጥሩ የባህል ቤት ነው። ደስ ብሎኝ ነው የምሰራው።
አዎ፣ እኔም መድረክ ላይ ያየሁት ለመጀመሪያ ጊዜ ፈንድቃ ነው። በጣም የሚገርም ዳንስ ነው የምትደንሰው ራሱ እኮ። በጣም ደስ ይላል፣ ይቀውጠዋል። በመጨረሻ የምትለው ነገር ይኖራል ከማለታችን በፊት አንድ ሙዚቃ ጋብዘን ከነዛ ከብሔረሰብ ሙዚቃዎች አንዱ የመድረክ ሙዚቃ እንጋብዛለን። ከኛ ጋር የተጫወትከውን ከሱ በፊት አንድ ብቻ።
ከመድረክ እሺ፣ አንድ ሙዚቃ ማለት አንድ መጀንግረኛ አለች። ያው የማዘር ማስታወሻ ነች። ህዝቡም ደህና አድርጎ ተቀብሏታል። በተለይ ጋምቤላ አካባቢ ትወደዳለች። እኛም እንግዲህ አብረን አሁን እንጀምራታለን እና እሷን
ከመድረክ ላይ እንጋብዛለን። መድረክ ላይ የተጫወትናትን ጀምረው እሺ፣ ይቻላል።
እሷን ልበላት። Wayte penton denko, wayte penton denko, wayte penton denko, wayte penton. Soni lanki de majang metise denko, wayte penton denko, wayte penton denko. Soni lanki de majang metise denko, wayte penton denko, wayte penton denko. Eten komaya dokun koiro nyari rangana agutu yakaye. Eten komaya dokun koiro nyari rangana nyari ijakaye koiro nyari rang majange majange koiro nyari rangana kide ancho nyewan koiro nyari rangana majange majange koiro nyari rangana pelero seng ayaya koiro nyari rangana koi ara koi ara koi ara koi ara rakkatatiko wose porunyununke sede sekki jakaye sede sekki memeye sede sekki jakaye koi ara rakkatatiko.
ዋሞ ቲኬ ዋሞ ቲኬ ኢንዶ ቲኬ ኢንዲዮ ቲኬ ዴዶ ቲኬ ዴዶ ቲኬ እያለ ይቀጥላል ማለት ነው።
እናመሰግናለን።
የቀረው ነገር አለ?
አይ የለም፣ ጨርሻለሁ።
የምትለው ነገር አለ መጨረሻ?
ማመስገን ካለብን የምታመሰግናቸው ሰዎች ካሉ።
ማመሰግነው ከዛው ፈጥሮ የሆነ እሳት ውስጥም እየከተተኝ እያወጣ ወደ ፈለገው ቦታ እያረገ እያወጣ ግን ነፍሴ ሳትወጣ እዚች እንድደርስ ያደረገ ፈጣሪ ኢየሱስ ክርስቶስ ክብሩ ይስፋ። ቅድሚያ ምስጋና ይገባዋል።
እቺ የእኛ ምስጋና ምስጋና ነው።
ቀጥሎ ባለቤቴን አመሰግናታለሁ። ቤተሰቦቼን አመሰግናለሁ። ባለቤቴ ሙኒራ መሐመድ ከጀርባዬ ሆና ብዙ ነገሮቼን የምትከታተለኝ ወይም ያው የቤትን ገመና ታውቃላችሁ፣ እነሱን ሳይበግራት አብራኝ ልክ እኔ እሷም ዘፍን ነው ይመስለኝ አንዳንዴ ያው ደስ እያላት ከኔ ጋር ሳይደብረኝ እንድኖር ስለምታደርግ አመሰግናታለሁ። ቀጥሎ የከፋ ህዝብ፣ የከፋ አስተዳደር thank you በጣም ነው የማመሰግነው። በተለይ አቶ ማስረሻ፣ አቶ በላይ በጣም ነው የማመሰግነው። ከዛም በፊት ብዙ ስሜቶች ነበሩ። እዛ ጋር የሆነ ነገር አድርገ credit የምታጣበት ወይም ዘፈን እንደ አንድ አካባቢ ማስተዋወቅ ማለት ቀላል ማለት አይደለም እና እነዚህን ነገሮችን ዝም ብሎ ችላ የሚሉ ሰዎች ነበሩ። ከተንኮል ላይሆን ይችላል፣ ሊሆን ይችላል፣ አላውቀውም። ግን እነዚህ መጥቶ እንደዚህ መሰራት አለበት ብሎ በርግደው ለኛ አይደለም ለሌሎችም መንገድ እየከፈቱ ጥሩ ነገሮችን እያየን ስለሆነ ይሄን ማነሳው አንድ አካባቢ ስታስተዋውቅ ወይም የሆነ ነገር ስታረግ ቀላል አይደለም። በእያንዳንዱ ሰው በተለይ በእኛ ባለው ሁኔታ ታውቃላችሁ፣ ይከብደናል። እርግጠኛ በመሆኑም ደግሞም ይከብደናል። ምንም ውሸት የለውም። ይሄ የትራንስፖርት ሁላ እናጣለን። ግን አካባቢ ለማስተዋወቅ ወይም የሆነ ነገር ለማድረግ ነገ የሆነ ነገር ይቀየራል በሚል ነው ወይም የውስጥ ፍላጎት ነው የሚገፋፋህና ያንን እያደረግን የሆነ ሰው ከጀርባችን ቢሆንና ቢያግዘን ይከበራል እንጂ ምንም የሚጎዳ ነገር የለም። በተለያየ አካባቢ የሚኖሩ ሰዎች ይህን ነገር ቢያደርጉ በእኔ በኩል ደስተኛ ነኝ። ለዛም ምሳሌ እንዲሆኑ ነው አቶ ማስረሻንና አቶ በላይን ያነሳሁት። ቅድምም እንዳልኩ የደውሮ አስተዳደር ብዬ ያነሳሁት እንደ ምሳሌ እንዲነሱ ፈልጌ ነው እና እኔ ስለማላቅ ነው እንጂ ይሄን የሚያደርጉ ሰዎች የሉም ማለት አይደለም። በዚሁ አጋጣሚ ደግሞ 200,000 ሰጥተው 100,000 ብር መልሶ የሚቀበሉም የሉም ማለት አይደለም። ያው ነገር ካልን ማለት ነው። እንደዚህ ማለት ትቶ art ቷን፣ ያ እውነቴን ነው። Art ቷን art እንስራ፣ ያለበለዚያ ይቀጭጫል እና የራስን ቋንቋ በሆነ ሰው መስማት እንኳን ሊከብድ ይችላል። Art አደገ ብለን ስናስብ ምንድነው እኔ ነፃ ሆኜ ብሰራ የሆነ ነገር ልፈጥር እችላለሁ። እየራበኝ ከሰራው ግን ስለ ረሃብ ነው ልሰራ የምችለው። 77 ነው ትዝ የሚለኝ እና እንደዚህ እንደዚህ አይነት ነገሮችን በተለይ ያላቸው ሰዎች ከታች ልጆች እሳት የላሱ ልጆች ሊኖሩ ይችላሉ። እነሱን ደግፎ የሆነ አሪፍ ቦታ ቢያደርሱ ጥሩ ነው ብዬ ስለማስብ ነው። አክብራችሁ እዚህ ስለጋበዛችሁኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን።
እኛም በጣም እናመሰግናለን ምቴ፣ የምር ለምታደርገው ጥረት ያው ያልከው ነው። እኛም ያለንበት ሙያ ነው። ሁልጊዜ ሙዚቀኛ ያው ጥረት ላይ ነው፣ ግን ያው የሆነ ጊዜ ላይ
ደስታ በልተናል
ጥሩ ይሆናል እና ስሜታዊ ነው ደግሞ ሙዚቀኛ እንደምታውቀው ስሜቱን ይገልጻል። እና ያን ያን ሁሉ ስለምታደርግ ይህን ሁሉ ቋንቋ ስለምትችሉላ እናመሰግናለን።
Thank you።
እኛ ከአንተ ልንማር ሁላ ይገባል።
ቴፒን አመስግኑልኝ። ቴፒ እግዚአብሔር ይስጥሽ።
በጣም እናመሰግናለን።
Thank you። እግዚአብሔር ያክብርልኝ።
ተመልካቾቻችን ከምቴ ጋር ያደረግነው ቆይታ።